አሮጊቷ በረንዳ ላይ ተቀምጠው ነጠላ እየቋጩ ነው። በእርግጥ ነጠላ እየቋጩ ነው ለማለት ያስቸግራል። እንኳንስ እንዲህ የምሽቱ ዕድሜ ተንጠፍጥፎ አልቆ ጨለማው ዙፋኑን ምድር ላይ ዘርግቶ ይቅርና ቀትር ላይም ቢሆን ዓይናቸው በድንግዝግዝታ የተዋጠ መሆኑ ይታወቃል። እርጅና በደከመ ዓይኑ ምርኩዙን ይዞ ትዝታውን አዝሎና ስጋቱን አርግዞ ከልብ ተወዳጅቷቸዋል። ሆኖም ሥራ ከመፍታት ብለው አእምሯቸውም እንዳይባዝን ጊዜያቸውን ጥጥ በመፍተል፣ ነጠላ በመቋጨትና እንዲህ በመሰለው ሙያ ያሳልፉታል። ከጅምሩ እስከ ጭርሱ ነጠላው በአብዛኛው የእጃቸው ውጤት ነው። ጥጡም ከዚሁ ግቢ የተለቀመ ራሳቸው ናቸው የተከሉት። ጥጡን ጥሬውን ለቅመው፣ ፈልቅቀው፣ ቦጭቀው፣ ነድፈው፣ ፈትለው፣ አዳውረው ሸማኔውን ዘንድ ወስደው ለውጤት ያበቁታል። ሸማኔው ዘንድ ወስደው ለውጤት ያበቁታል። ድንገት የተኩስ ድምፅ ካሉበት ግቢ አቅራቢያ ተሰማ። ምንድን ነው ብለው የሆነውን ለማየት ከግቢው መውጣት ፈለጉ። ግን አላደረጉትም። የእስካሁኑ ሕመም በቂ መስሎ ተሰምቷቸዋል። በዕድሜያቸው ደጃፍ ሁልቆ መሳፍርት ቦዮቹ ተቆፍረው አይተዋል። ቦዮቹም ደም ሲጎርፍባቸው አስተውለዋል። ሰሞኑንም ጭምር የመጣው ስርዓት ሁሉ ነባሩን ቦይ በምስክርና በመገናኛ ብዙሃን ፊት ይደፍናል። ስለ ደም ጎርፉ ቁማርና ስለ አጨዋወት ብልሃታቸው ያትታል። አፍታም ሳይቆይ እሱ ራሱ ከተደፈነው ቦይ ጥቂት ራቅ ብሎ የራሱን ቦይ ይቆፍራል። ደሙም መንዠቅዠቅ ይጀምራል። የተኩስ ድምፆቹ በተሰሙ ቅጽበት ከአጥራቸው አንድ ሰው ዘሎ ገባ። ዱብታው ያልጠበቁት ስለነበር በደመ ነፍስ የሚቋጩትን ነጠላ ወደፊታቸው ወረወሩት። መልሰው አነሱት። ሰውየውም በዓይናቸው ተከተሉት። ፈጣን ጥላ መስሎ እየሮጠ ወደ ጓሮ ሄደ። እሳቸውን ልብ ሳይል ፊት ለፊት ተከፍቶ ወደሚጠብቀው አሮጌ ክፍል ዘው አለ። የቆርቆሮውን በር በፍጥነት ዘጋው። ክፍሉ ሽንት ቤት ነው። ጉድጓደ ሰፊ፣ ሆደ ጨለማ። ወዲያውኑ አሮጊቷ እዚህ ሽንት ቤቱ ደጅ እንደቆሙና ዓይናቸውን ከበሩ ሳይነቅሉ ሌሎች ከየትና እንዴት እንደገቡ ያላወቋቸው ሶስት የፌዴራል ወታደሮች መሳሪያቸውን እንደወደሩ ግቢውን አመሱት። አሮጊቷን አስጨነቁ። ሴትየዋም ምንም ምንም አላየሁም አሉ። ገብቷል የተባለውን ወጣት ፍለጋ በብዙ ኳተኑ። ከሽንት ቤቱ በቀር ሁሉም ክፍሎች በጋን ተከርችመዋል። የየክፍሎቹ ቁልፎች አሮጊቷ መቀነት ላይ ተንጠልጥለው በተንቀሳቀሱ ቁጥር እየተቅጨለጨለ ያጅባቸዋል። ከሳሎን እስከ ማጀት እንዲከፍቷቸው ተገደዱ። ቁልፉን በየበሩ ቀዳዳ ለማስገባት ሲቸገሩ ያስተዋለ አንድ ወታደር የእርዳታ እጁን ዘረጋላቸው። በጥርጣሬ መነጽር እየታዩ መሆኑ ገብቷቸዋል። ዝግ ቤት፣ ጨለማ። ለምን መብራቶቹን አጠፏቸው? አንዱ ወታደር ዓይኑን ከዓይናቸው ሳይነቅል መመርመር ጀመረ።
አላጠፋኋቸውም።
አላጠፋኋቸውም ነው የሚሉት?
አላበራኋቸውምም። ሁሌም ለሁለት አምስት ጉዳይ ሲል ነው በየክፍሉ እየተዟዟርኩ የማበረው። የልጅ የልጅ ሊመጣ ሲል ነው መብራቱን የማበረው፣ ቴሌቪዥኑንም የምከፍተው። የልጅ የልጅ ጨለማና ጭርታ አይወድም።
ብቻዎትን ነው የሚኖሩት? ማለት ከልጅ ልጅ ሌላ ሰው የለም?
ሰራተኛ አለችኝ። የማታ ትማራለች። ሁለት ከሩብ ትመጣለች።
ሳሎኑ እንደ መቃብር ጭር ያለ ነው። የሞተ ግድግዳው ላይ ሶስት ፎቶዎች። አሮጊቷ ማንም ሳይጠይቃቸው ስለ ፎቶዎቹ ማብራሪያ መስጠት ጀመሩ።
ያቺ እኔ ነኝ ወጣት ሳለሁ፣ ያኛው ልጄ ነው፣ ያኛው የልጅ ልጄ። ባለቤቴንና ልጄን በአንድ ቀን ነው ያጣሁት። ተገደሉብኝ። ያለፈውን ስርዓት ለመጣል በተደረገው ግርግር ነው የተገደሉብኝ። አሁን ከልጅ ልጄ ጋር ነው የምኖረው። ሌላ ቤተሰብ የለንም።
ወታደሮቹ ግን የአሮጊቷን ገለጻ እየሰሙ አልነበረም።
ቤቱ ባለብዙ ክፍል ነው። እንደ አሮጊቷ ሶስት ተከታታይ መንግስት ታይቷል። የግድግዳው ቀለምም አልተቀየረ። ያለው ሁሉ የነበረው ነው፣ ከአላቂና ተሰባሪ ቁሳቁሶች በስተቀር። ወታደሮቹ በየክፍሎቹ ገቡ። ፍራሾቹን አነሱ። በየአልጋዎቹ ስር ተመለከቱ። ቁም ሳጥኖቹን ከፈቱ። ልጁ የለም። ባትሪ እንደለኮሱ መሳሪያውን እንደወደሩ ግቢውን በድጋሚ አሰሱት፣ በየጽዱና በየሰንሰሉ ስር። አንዱ ወታደር ወደ ጓሮ አምርቶ በእንጨት በተሰራው አጥር ላይ ወጥቶ ውጭ ውጩን ተመለከተ። ከአጥሩ ጀርባ ሌላ ቤት የለም፣ መንገድ የለም፣ ባዶ ቦታ የለም፣ ወንዝ ብቻ። ወንዙ ጥልቅ ነው። ወቅቱም ክረምት፣ ሐምሌ፣ የጥቁር ደመና ጌታ። የት ሊሄድ ይችላል? አለ አንዱ ወታደር እዚያው ሽንት ቤቱ ደጅ ላይ እንደቆመ አይጥ እንደሚያድን ድመት ኮሽታን በንቃት እያዳመጠ። በእርግጥም ወጣቱ ሽንት ቤት ውስጥ ከገባ ሌላ መውጫ የለውም። ከታች ጉድጓድ ነው፣ ከላይ ዝግ፣ የዛገና ጨረር የሚፈነጥቅ ቀዳዳ ያለው ቆርቆሮ፣ ዙሪያው ግድግዳ፣ ጭቃ ምርግ፣ 3 በ3 የሆነ መስኮት አልባ ክፍል። ወታደሮቹ በእርግጫ በሩን በርግደው ገቡ። ወታደሮቹ ሳይሆንላቸው ቀረና ተስፋ ቆርጠዋል። ሆኖም መግቢያ በሩ ጋር እንደደረሱ ከሶስት አንዱ ማመንታት ታየበት። እንደ ቆሙ አንሸኳሸኩ። ግልጽ ነው፣ ፍለጋቸውን አላመኑትም። ተመለሱ። ቀደም ሲል ያዩአቸውን ቦታዎች በድጋሚ በጥንቃቄ ፈተሹ። አሮጊቷ የፌዴራል ወታደሮችን የሚጋብዙትን ያጡ ይመስል የቴሌቪዥኑን remote control ተጫኑት። ቀኑን ሙሉ ተደጋግሞ ሲተላለፍ የቆየው የጠቅላይ ሚኒስቴሩ መግለጫ አሁንም ትዕግስታችን ተሟጧል፣ እጆቻችሁንና ልጆቻችሁን ሰብስቡ፣ እርምጃ ለመውሰድ በዝግጅት ሁኔታ ላይ ነን ያለነው እያሉ ነበር። ወታደሮቹ በጠቅላይ ሚኒስቴሩ መግለጫ ተበረታተውና በመንፈስ ግለት ተሞልተው የተሰወረውን ወይም ያደፈጠውን ጠላት ፍለጋ ቤቱን ገልበው ፈተሹት። በአቡጀዲ የተበጀውንና ጭስ የጠገበውን ኮርኒሱንም ጭምር። ሶስታችንም እኩል ወደዚህ ዘሎ ሲገባ አይተነዋል አይደል? በትክክል። ታዲያ ምን ዋጠው ይባላል? ወታደሮቹ ከሄዱ ከጥቂት ደቂቃዎች በኋላ፣ ምናልባት ከ30-40 ደቂቃ በኋላ አሮጊቷ ፈራ ተባ እያሉ ወደ ሽንት ቤቱ ተጠጉ። ባትሪ ይዘው ገቡ።
አንተ ልጅ፣ ልጄ፣ እባክህ ድምፅ አሰማኝ፣ እባክህን።
አፍንጫቸውን መያዝ እንዳለባቸው እስኪረሱ ድረስ ተጨንቀውና ወደ ጉድጓዱ ዝቅ ብለው ወደ ጨለማው አፈጠጡ። ምንም የለም። እንቅስቃሴ ዜሮ፣ ድምፅ ዜሮ፣ ትንፋሽም ኮሽታም የለ። እንደ ብረት የቀዘቀዘና የተገደገደ ዝምታ። ዘንጋቸውን አመጡት። ወደ ጉድጓዱ ቀርበውም ቁልቁል ላኩት፣ አወዛወዙት። የገባው ወጣት ተንጠራርቶ ዘንጉን ይይዝላቸው ይመስል ዘንጉን ከወዲህ ወዲያ አንቀሳቀሱት። ምንም። ደግሞ ሌላ ሙከራ። መቋሚያቸውን ይዘው መጡ። ይሄኛው ከፊተኛው ይረዝማል። ምናልባት ጉድጓዱ ውስጥ ያለው ሰው ዘንጉን ይዞ ለመውጣት አልደርስበት ብሎ እንደው ብለው መቋሚያቸውን ከወዲህ ወዲያ ከወዲያ ወዲህ፣ ግን ምንም። ተስፋ ቆረጡ። ለብዙ ደቂቃዎች ጠበቁ። የልጅ ልጃቸው በዋለበት አምሽቶ ሲመጣ እንደ ወትሮው በረንዳ ላይ ተቀምጠው በናፍቆት ሲጠባበቁት አልገጠመውም። የየክፍሎቹ መብራቶች ቢበሩም እሳቸው ግን መጸዳጃ ክፍል መሆናቸውን ልብ ብሏል። ሆኖም ሳይወጡ ዘገዩበት። የማታ ተማሪዋ ሰራተኛቸውም ከመጣች ቆየች። እማማ ለጤናቸው አይደለም አለችና አንኳኳች። በቀኝ እጃቸው ዘንጉን በግራ እጃቸው መቋሚያቸውን ይዘው ወጡ። ልጁ ከሰላምታ በኋላ መቋሚያም ዘንግም መያዛቸውን አይቶ እማማ ቤተ ክርስቲያን ሄደሽ ነበር? አለ ጨዋታ ለመጀመር።
እዚሁ ነው የዋልኩት
አሉ እምብዛም ወሬ የማስቀጠል ፍላጎት ሳይታይባቸው። የደከማቸው የታከታቸውና የዕድሜያቸው ጠብታ ማለቁ የተሰማቸው መሰለው። አሞሻል? አለ መቋሚያቸውን እየተቀበለና እርምጃውን ከእርምጃቸው እኩል እያደረገ።
ደህና ነኝ።
አልቅሰሻል እማማ?
ትንሽ።
ለምን? ዝም አሉት። አባቴንና አያቴን አስበሽ ነው አይደል? አሁንም ዝም። የሞቱለት የተገደሉለትና ቤታቸውን የበተኑለት ስርዓት እንዲህ ቅጥ ሲያጣ አላስጨረሱትም። ደንግጠውና በፍጥነት አፉን ተጣድፈው ይዘው
ምን አለ ዝም ብትል፣ አንተንም ይግደሉብኝ ደሞ አንተንም
አሉት። ሰራተኛዋ መኖር አለመኖሯን ቃኙ። የለችም። ተነፈሱ። በዓይናቸው ገሰጹት። ወደ ሳሎን ሲገቡ ቴሌቪዥኑ የሕዝቡን ጸጥታ ሲያደፈርሱ በመንግስት ላይ ሽብር ሲነዙ የነበሩና በጸጥታ አስከባሪዎች ላይ ጉዳት አድርሰው ለማምለጥ ሲሞክሩ ከነበሩ ነውጠኞች መካከል 17ቱ ተገድለው 27ቱ ከባድ አደጋ እንደደረሰባቸው መንግስት አስታወቀ አለ። አሮጊቷ ይህን እንደሰሙ
ዝጋልኝ ይህንን ሰውዬ
አሉ በብስጭት። አሁንም ሰራተኛቸው በዙሪያቸው አለመኖሯን አዩ። ከሳሎን ወደ ጓዳ እልፍ ስትል አዩና
ድምፁን ከፍ አድርገው ነው ያልኩህ፣ ለምን ትዘጋዋለህ?
አሉት ድምፃቸውን ከፍ አድርገው። በዓለም ላይ ማንንም አያምኑም፣ ምናልባት ከልጃቸው ልጅ በቀር። ዛሬ ሽንት ቤት ጉድጓድ ውስጥ የገባው ወጣት ስልጣን ላይ ላለው ፓርቲ ተቃዋሚ እንጂ ደጋፊ ሊሆን እንደማይችል በወታደሮቹ ሁኔታ ተረድተዋል። ወቅቱ የምርጫ ውጤት በሚገለጽበት ሰሞን የሚከሰት ግርግር ነበርና አንዳንድ ወጣቶች ሽብርተኝነት በመንዛት ወንጀል ተከሰው አለ ፍርድ ቤት ውሳኔ እርምጃ እየተወሰደባቸው እንደሆነ ያውቃሉ። እዚህ አካባቢም ምርጫው ተጭበርብሯል ባሉ ወጣቶች ላይ እስርም ግድያም ተፈጽሟል። ሆኖም ይህ ሽንት ቤት ጉድጓድ ገብቶ የቀረው ሰው ጠይም ነው? ቀይ ነው? ጥቁር? አያውቁም። ተማሪ? ሰራተኛ? አያውቁም። የዚህ ሰፈር ሰው ይሁን አይሁን የሚያውቁት ነገር የለም። የሚያውቁት ሰው መሆኑን ነው። የሚያውቁት ከሞት ሳይሆን ከገዳዮቹ ማምለጡን ነው። የሚያውቁት ስሙንም መልኩንም ያለዩት አይነት ሰው መሆኑን ነው። እልፍ አእላፍ ጥያቄዎች በውስጣቸው ይመላለሳል። የማን ልጅ ነው? እኔ እንጃ። ለምንድን ነበር ወታደሮቹ ልጁን መሳሪያ ይዘው ያሳደዱት? ወደ ግቢያቸው ዘሎ የገባው ሰው ከእስር ያመለጠ ይሆን? እኔ እንጃ። ፖለቲከኛ ነበር ወይስ በሌላ ወንጀል ተከሶ የነበረ? ጋዜጠኛ? ቤተሰቦቹስ የት ሄደ ብለው ይሆን? ስደት? ማረሚያ ቤት? ይህን ጊዜ እሱን ሲያሳድድ የነበረ ስርዓት ሲወድቅ ዓይናቸው ደጅ ደጁን እያየ በናፍቆትና በሰቀቀን ይጠባበቁት ይሆናል። ወጥቶ መቅረት፣ የዘሩትን ሳያጭዱ ከስፍራው መባረር። ጌታ ሆይ፣ ይህንን ምስጢር ለእኔ ልታሳይ የፈለክበት ሰበብ ምንድን ነው? ምን እንድማርበት ብለው አሰቡ። ወታደሮቹ ወጣቱ ሽንት ቤት ጉድጓድ ውስጥ መግባቱን አልተገነዘቡም። ምናልባት ጠርጥሮ ይሆናል። ከሆነ በእነሱ እጅ ላለመያዝ ያነሳሳው ነገር ምንድን ነው? ምን ምስጢር ቢይዝ ነው ራሱን ጉድጓድ ውስጥ የከተተው? እንዲህ ከብረት የጠነከረ ዲስፕሊን እንዴት ሊኖረው ቻለ? እንደዚህ አይነት አቋምስ ከየት መነጨ? አሮጊቷ ተቋጭቶ ያላለቀ ነጠላቸውን ዘረጉትና ወደ ጉድጓዱ ቀረቡ። ነጠላው እንደተዘረጋ ወደ ጉድጓዱ ሊገባ እንደማይችል ሲረዱ መልሰው አጠፉት፣ አጣጠፉት። እንደገና፣ አሁንም እንደገና። ነጠላው ቁመተ ረጅም መጽሐፍ አከለ። ነጭ ወረቀት የተለበደ ትልቅ መጽሐፍ መሰለ። ፍትሐ ነገሥት። ነጠላውን ወደ ጉድጓዱ ላኩት እንደ ከፈን። አሮጊቷ ያንን ካዩ ጊዜ ጀምሮ የአእምሯቸው ጤና ተቃወሰ። ደስተኝነት ራቃቸው። ከሰው ጋር መቀራረብ እንግዳ ሆነባቸው። ማን ነው ይበሉ? የማን ልጅ ነው? በሰልስቱ ብቻቸውን ተንሰቅስቀው አልቅሰውለታል። በመቀነታቸው ወገባቸውን ጥብቅ አድርገው አስረው ለራሳቸው ፈቃድ ሰጥተው እናቱን ወክለው አነቡለት። ዜጋቸውንና ሀገራቸውን ወክለው ሲሆን ስላዩት ነገር ለማንም ምንም አልተነፈሱም። ምስጢሩን ለወዳጆቻቸውም ሆነ ለዘመድ አዝማዶቻቸው አልተናገሩም። ሆድ ይፍጀው ብለው ለሚያኖራቸው የልጅ ልጃቸውም ቢሆን አልተናገሩም። ቢናገሩ ነገር የሚከተለው የሆነውን በመስማቱ ብቻ ነገር የሚጎነጎንበት መስሏቸዋል። አሮጊቷም ሙት ዓመቱን ጠብቀው ቤተ ክርስቲያን ሄደው ለንስሐ አባታቸው
ነፍስ ይማር ብለው ይጸልዩለት
ብለው ዕጣንና ጧፍ ለቤተ ክርስቲያን አስገቡ። ወለተ ገብርኤል ማን ነው ስሙ ነፍስ ይማር የምንልለት ሰው?
አቤት።
የክርስትና ስሙ
መቼ አውቄው አባ።
ታዲያ ነፍስ ይማር የምለው በማን ስም ጸልዬ ነው?
አላውቀውም አባቴ። አለ ስም መጸለይ ይከብዳል እንዲሁ በደፈናው።
መቋሚያቸውን አገጫቸው ስር አድርገው ተደግፈውታል። ነጭ የቁርባን ልብሳቸውን ለብሰውታል። ጸጉራቸውን የመሰለ ነጭ ሻሽም አስረዋል። አለ ተቀባይ ስም ደብዳቤ ይላካል እናቴ።
እግዚአብሔር የልብን ያውቃል ኩላሊትን ይመረምራል ብዬ ነው እኔማ።
ምን ተሻለን?
አባቴ በየመንገዱ ለወደቁ ማለትም ስማቸውን ለማናውቃቸው ከአንድ ሰው ወይም ከጥቂት ሰዎች በቀር ሞታቸውን ላላወቁላቸው ሰዎች ነፍስ ይማር ተብሎ አይጸለይም?
አባ ነገር ዘግይቶ እንደገባው ሰው እስካሁን የተባባሉትን ወደ ኋላ አጠንጥነው አንድም ምዕመን አጠገባቸው አለመኖሩን አስተውለው ድምፃቸውንም ቀንሰው በእጆ የጠፋ ነፍስ አለ ወለተ ገብርኤል ብለው ጠየቁ። አይዞት፣ የንስሐ አባት ማለት የነፍስ ሐኪም ማለት ነው። ነፍስ ቁስሎቿን ይዛ ይህችን ዓለም ከንቱ ዓለም መሰናበት የለባትም።
የጭ እርስዎ ደግሞ በእጄ ነፍስ ቢጠፋ ይጸልዩለት እላለሁ እንጂ ማን ነው ይጸልዩልኝ እላለሁ እንጂ ይጸልዩለት እላለሁ።
ምን ልበል የምለው ጠፍቶኝ እኮ ነው። ተሰነባብተው ተለያዩ። አሮጊቷ አንዳች ነገር ታወሳቸው። በየአምባው ገናና ሆነው ለሚወጡ፣ ድኩማንን ለሚገፉ፣ የምንዱባንን ድምፅ ለሚሰርቁ፣ ቃላቸውን ለሚበሉ፣ መብላቸውን በሰው እምባና ደም ለሚለውሱ ሰዎች የሚሆን ጸሎት እንዲጸለይላቸው ፈለጉ። አሻግረው ቢያዩ አባ እርቀዋል።
አባ
እያሉ መጣራት ጀመሩ።
ኧረ አባቴ!
ድምፃቸውን የሰማ አንድ ታዳጊ አባን አስቆመላቸው። አሮጊቷ ቀደም ሲል ያሰቡትን ሊናገሩ አ እንዳሉ የንስሐ አባታቸው ዘር ከገዢው ፓርቲ ጋር ተመሳሳይ መሆኑ ትዝ አላቸውና ተዉት።
ይተውት በቃ አባቴ፣ በስንቱ ላስቸግሮት፣ ይተውት በቃ።
ምን ሊነግሩኝ ነበር?
ተውኩት አልኩት እኮ።
ተውኩት አሉ አባ በቅሬታ።
ተውኩት።
እየወጡ ነው አይደል? አብረን እንውጣ።
የለም አባቴ፣ እኔ ልመለስ፣ የምትቀረኝ ጸሎት አለች።
አባ በአሮጊቷ ባህሪ ያልተለመደ መሆን ግራ የተጋቡ መሰሉ። በቅጡ ሳይሰናበቷቸው ዕድሜና ሐዘን ተጭኗቸው የቤተ ክርስቲያኑን መዝጊያ በር ሙጥኝ ብለው የሚጸልዩትን አሮጊት አስተዋሉ። አቤቱ ማዕዳቸው በፊታቸው ወጥመድ ይሁንባቸው፣ የደህንነታቸውም ላሽክላ። ዓይኖቻቸው እንዳያዩ ይጨልሙ፣ ወገባቸውም ሁል ጊዜ ይናወጥ፣ በላያቸውም መዓትህን አፍስስ፣ የቁጣህም ትኩሳት የያዛቸው፣ በቤታቸውም የሚኖር አይገኝ። አቤቱ የአሮጊቷ ጸሎት ነበር። አሮጊቷ ግቢያቸውን ጠሉት፣ ሽንት ቤቱን ጠሉት። ማድረግ የሚችሉት በጉድጓዱ ላለመጠቀም መወሰን ነበር። ከግቢያቸው ጀርባ ሆነ የሚጸዳዱት ወንዝ ዳር። ይህም ዋጋ አስከፍሏቸዋል። ሰፈርተኛ ተዘባብቶባቸዋል። የመጃጀት ምልክት ተደርጎ ተቆጥሮባቸዋል። አንድ ቀን በሽንት ቤቱ ላለመጸዳዳት ብለው ወደ ጓሮ ሲሄዱ አዳልጧቸው ወድቀው በሰፈርተኛ ድጋፍ ተነስተዋል። በሌላኛው ቀን ማደሪያውን እዚያ ያደረገ አንድ እብድ ፈንክቷቸዋል። የልጅ ልጅ በንስሐ አባታቸው አስለምኗቸዋል። ማንንም አልሰሙም። የልጅ ልጃቸው የዓይናቸውን ሞራ አስገፍፎ እንዲያዩ ያስቻለበትን ቀን ጠሉት። ሽንት ቤቱ ቢዘጋና ሌላ ጉድጓድ ቢቆፈር ምንኛ ደስ ባላቸው። ግን አቅሙ ከየት ይመጣል? 7 ዓመት ሙሉ ሽንት ቤት ሰው ገብቶ በወጣ ቁጥር በስውር እምባ ሲያነቡለት፣ ቢሰፈር ከሽንታቸው እኩል የሆነ እምባ ሲያነቡለት፣ መጥሌን እናትህ እያሉ።